ከውልደት እስከ ስራ እንግዲህ
እንግዲህ እኔ
ውልደታቸው በሐረር በሚገኘው የሐረማያ ዩኒቨርሲቲ ሕይወት ፋና ስፔሻላይዝድ ሆስፒታል ውስጥ ነው። ትምህርታቸውን የተከታተሉትም በሐረማያ ዩኒቨርሲቲ ጤናና ሕክምና ሳይንስ ኮሌጅ ውስጥ ነው። በተማሩበት ሙያ ታዲያ ሕዝባቸውን እያገለገሉ የሚገኙትም በተወለዱበትና በተማሩበት ተቋም ውስጥ ነው። የዛሬው እንግዳችን ዶክተር ናታን ሙሉ ብርሃን። ሰላምታችንን አልዘነጋንም ውድ ተመልካቾቻችን። የዛሬው እንግዳችን ዶክተር ናታን ሙሉ ብርሃን በሐረማያ ዩኒቨርሲቲ የሕይወት ፋና ስፔሻላይዝድ ሆስፒታል የድንገተኛና ጽኑ ህሙማን ስፔሻሊስት ሆነው እያገለገሉ ይገኛሉ። የምስራቅ ሚዲያ የዛሬ እንግዳችን ሆነዋል። ከእሳቸው ጋር ወዳደረግነው ቆይታ የምናመራ ይሆናል።
አመሰግናለሁ ይህ እድል ስለተሰጠኝ። ስሜ ዶክተር ናታን ሙሉብርሃን ይባላል። በዚህ በሀረማያ ዩኒቨርሲቲ የድንገተኛና ጽኑ ህሙማን ክፍል የድንገተኛና ጽኑ ህሙማን ስፔሻሊስት ሐኪም ነኝ። በሙያ ያው ረዳት ፕሮፌሰር ነኝ በድንገተኛና ጽኑ ህሙማን። የምሰራውም በዚህ በሀረማያ ዩኒቨርሲቲ ውስጥ ነው።
ዶክተር ናታይ ማን ናቸው? የት ተወለዱ? እንዴትስ እዚህ ደረጃ ደረሱ?
በጣም ጥሩ። ያው የእኔ ትንሽ ለየት የሚያደርገው የተወለድኩበት ሆስፒታል ውስጥ ነው እያገለገልኩ ያለሁት። የተወለድኩት እዚሁ ሀረር ከተማ ያው ሕይወት ፋና ሆስፒታል ውስጥ ነው የተወለድኩት። እድገቴም እዚሁ ሀረር ነው። የተማርኩት እዚህ ሀረር ቤተልሔም ወይም ማልቴዝ ተብሎ በሚጠራው ቦታ ነው እስከ ስምንተኛ ክፍል የተማርኩት። ከዛ 9ና 10 high school junior ነው እንትን ያልኩት። 10 ከጨረስኩ በኋላ preparatory ቀሀስ፣ የቀሀስ ተብሎ የሚጠራው እዛ ወይም አቦከር የሚባለው ቦታ ነው እስከ 12 እንትን ያልኩት የተማርኩት። 12 entrance ተፈትነን ከዛ ወደ ዩኒቨርሲቲ ስንቀላቀል እንደ እድል ሆኖ የደረሰኝ እዚሁ ሀረማያ ዩኒቨርሲቲ ነው። ሕክምና ትምህርት ቤት ነው የገባሁት። ያው medicine መማር ፈልግ ስለነበር እዚሁም ቤተሰብ አካባቢ በመሆኔም ጥሩ አጋጣሚ ነበር ለእኔ። እዚህ 6 ዓመት ተኩል የ undergraduate በ Doctor of Medicine እዚሁ ጨርሻለሁ። እዚሁ ያለውን የፋካልቲ ተቀላቅዬ እዚህ በመጀመሪያ ዲግሪን ከጨረስኩ በኋላ በ lecturer ነት ተቀጥሬ ነበረ። ከዛ የትምህርት እድል ዩኒቨርሲቲው አመቻቸልኝ። በአዲስ አበባ ዩኒቨርሲቲ በድንገተኛና ጽኑ ህሙማን ወይም emergency and critical care በምንለው ለመማር 3 ዓመት እዛ አዲስ አበባ ቆይቻለሁ። በዚህ በ2020 አካባቢ በአውሮፓውያን አቆጣጠር ተመልሼ መጥቼ አሁን ደግሞ በማገልገል ላይ ይገኛሉ።
ከውልደት እስከ ስራ እንግዲህ
እንግዲህ እኔ
በጣም ደስ የሚል አጋጣሚ ነው። እንደው ሕክምና ሙያ ምንድን ነው? እስቲ ምን አይነት ትርጉም ይሰጣል?
አዎ፣ እንግዲህ ትንሽ ጠጠር ያለ ጥያቄ ነው። ሕክምናን በራሱ ስታየው ሳይንስም አይደለም art ም አይደለም፣ ሁለቱንም አንድ ላይ የያዘ ነገር ነው። ብቻውን ደረቅ ሳይንስም አይደለም ሕክምና። Handle የምታደርገው የሰው ልጅን ነው። እንግዲህ ከሰው ልጅ በላይ ፍጡር የለም በዚህ ምድር ላይ። እሱን አምኖ ሰው እንግዲህ ሰው አፍረተ ስጋውን እንኳን ለእናት ለአባቱ አያሳይም፣ ለሐኪሙ ግን ያሳያልና የሰው ሚስጥር የሚጠብቅ፣ ከፈጣሪ በታች ሰውን የሚንከባከብ፣ ለሰው መፍትሄ ለመስጠት የሚጥር ሰው ነው። እንግዲህ እዚህ profession ኑ ስትገባ እንግዲህ ጎበዝ ብቻ መሆን አይጠይቅም፣ መሰጠትም አለ። ለሩህሩህ መሆን ይጠይቃል። ለሰው የሚያዝን ሰው መሆን አለብህ። የራስህን ስሜቶችና ፍላጎቶችን ወደ ጎን አድርገህ የሚሰራ አይነት ሰው መሆን አለብህ ማለት ነው። ስለዚህ ሙያው ያው እንደ አንዳንድ ሙያዎች ጫና ያለው፣ በጣም ጥንቃቄ የሚፈልግ ሙያ ነው። ትምህርቱም እንደዛው ከባድ ነው። ስለዚህ በአጠቃላይ ሕክምና እንትን ስንለው ከፈጣሪ በታች ያለ ለሰዎች ሰዎችን ለማገልገል የተሰጠ ሙያ ነው ብዬ ነው የምወስደው።
እንደው ይሄ ሙያ ውስጥ ነበረ ወይስ የህይወት አጋጣሚ ሆኖ ነው ወደዚህ ያዘነበልከው?
ያ እውነት ለመናገር ልጅ ሆኜ ትንሽ ከፍ እስከምል ድረስ interest ኤ ወደ computer science እንደዛ አይነት ነገር ላይ ብዙ ጊዜ ማጠፋ የነበረው።
እንደዛ አይነት እንትኖች ላይ ነው more የተሰጥኦ የነበረው። ግን እያደግኩኝ ወደ 10ኛ ክፍል 11 12 ስጠጋ በደንብ ነገሮችን መለየት ስጀምር ያለኝንም interest ም ሳየው ወደ ሕክምናው ያደላ ሆኖ ነው ያገኘሁት። እና በዛም ነው 12ኛ ክፍል ስንመርጥም medicine መርጬ medicine ለመቀላቀል እንትን ያልኩት። በጣም ከልጅነቴ ባይሆንም የተወሰነ በጎልማሳዎቹ እድሜ ላይ interest ነበረኝ medicine ለመቀላቀል።
እንደው የመጀመሪያውን ሐኪም ሕክምና አገልግሎት የሰጠውን ተገልጋይ ስታገለግለው ምን ተሰማ? ምን አይነት ሁኔታዎች ነበሩ? ያው በተማሪነት ነው በብዛት የሚወጣውና ስሜቱ ምን ይመስል ነበር?
ወይ ደስ ይላል በጣም። ብዙ ሐኪሞች ያው share ያደርጉኛል ብዬ አስባለሁ። ይሄንን አንደኛ አትረሳውም የመጀመሪያ እንትን፣ ሁለተኛ ያለውም ጉጉቱ አለ። ሕክምና ትምህርት ቤት practice የምትወጣው at least በትንሽ ሶስተኛ አመት እና ከዛ በላይ ስትሆን ነው ወደ ሆስፒታል የምንሄደው። እና ከ patient ጋር ያለን ቁርኝት የሚጀምረው ከሶስተኛ አመት ጀምሮ ነው። Patient ኦችንም ማየት፣ መንካት፣ physical examination መስራት እንደዚህ የጀመርነው ሶስተኛ አመት ላይ ነውና በወቅቱ የሚኖረው ስሜት ደስ ይላል። ያው እንግዲህ የኛ ማህበረሰብ ለሐኪሞች ያለው የተለየ አክብሮት አለ፣ የተለየ አመለካከት አለ። እንግዲህ እዛ ጋር ተማሪ ሁን እንትን የሚለይህ የለም። ሰው በ respect ነው የሚያይህ። ከእነሱ የምታገኘውን feedback ደስ ይላል። ደግሞ የሆነ impact ታመጣለህ። ተላልከህም ቢሆን ሶስተኛ አመት investigation ማሰርተህም የሆነ ለውጥ ስታይ በዛ ጊዜ የሚሰማ ስሜት አለ። ትንንሽ የሚመስሉ procedure ኦችን እንሰራ ነበር የዛን ጊዜ። እነሱንም ስንሰራ ያለው satisfaction ደስ ይላል። ደም እንሰጥ ነበር ለ patient ኦች፣ ያው የደም እጥረትም ስላለ ደምም ሰጥተን በእኛ እንትን የተሻላቸው ያየናቸው ታማሚዎች አሉ። እና ያው ደስ ይላል። ብቻ አጠቃላይ ያለው ስሜት በሚል ልግለጸው።
ሐኪሞች ብዙውን ጊዜ ስሜታቸው አይታወቅም ይባላል። ምናልባት በጣም የሚያዝኑበትንም እንትን የሚሉትንም ለታማሚዎች ፊት ላለማሳየት ጥረት ያደርጋሉና ከዚሁ ጋር ተያይዞ እንደው ልብህን በጣም የሰበረው ወይንም ደግሞ የተደሰትክበትንም ለየብቻ ነጣጥለናቸው እሱን ብታጋራ።
አዎ፣ እውነት ነው። ማለት ሆስፒታል ያው ሰው መቼም በደስታ የሚመጣበት ቦታ ሊወልድ ካልሆነ በስተቀር በአብዛኛው ታሞ ነው የሚመጣው። እዛ ጋር የምታየው ሰው የብዙ ስቃይ ነው የምታየው። በተለይ እኔ ደግሞ የምሰራበት emergency ሁሌ መጀመሪያ ከ patient ጋር contact ያለው ከኛ ክፍል ጋር ነውና የመኪና አደጋውም ሁሉም እኛ ጋር ነው የሚመጣው፣ ቀጥታ የምናገኛቸው ማለት ነው። ብዙ እኔ እንጃ በጣም ብዙ እንትኖች አሉ የሚያሳዝኑ ታሪኮችን። ከቅርብ እንኳን ለምሳሌ በጣም በቃ እንትን ያደረገን ነፍሰ ጡር ነች። ወደ 7 ወር እንደዚህ ይመስለኛል። አሁን ትንሽ እንትን ብሏልና 7 ወር ነፍሰ ጡር ነች። የመኪና አደጋ ደርሶባታል። የአከርካሪ እንትኗ ተሰብሯል፣ የላይኛው ክፍሏ ማለት ነው። ያ ሲሆን ደግሞ ሙሉ ሰውነት አይሰራም። ስለዚህ ከዚህ በላይ ያለው ሰውነቷ ነው የሚሰራው ማለት ነው። እና በቃ ማለት እንትኑን ማሰብ ነው እንግዲህ። ብዙ አእምሮ ውስጥ የሚመጡ ነገሮች አሉ። ያን ስታይ በእኛ አሁን ባለው ሕክምና at least በእኛ ሆስፒታል ምንም ማድረግ የምትችለው ነገር አይደለም። ያው ሀዘንህን ከመግለጽ የተወሰነ support ከማድረግ በዘለለ በቃ ምንም ማድረግ ማትችላቸው እንትኖች አሉና እንዲህ አይነት እንትኖች case ኦች በየቀኑ ይመጣሉ። እንግዲህ በጣም የእኛም ሕክምና advanced የሚባል እንትን አይደለም። ማድረግ ማንችላቸው በጣም limited የሆኑ እንትኖች ነው የምንሰራው። እና በቃ ያ ነገር እንትን ይልሃል። መስራትም ብትችልም አንዳንዴ የግብአት እጥረት ያግድሃል። ሌላ ጊዜ የሚይዝህ ነገሮች አሉ፣ ብዙ ነገሮች። እና ያ እኛ ውስጥ የሚፈጥረው ጠባሳዎች አሉ። እንዳልከው ከድሮ ጀምሮ በቃ ሐኪም ራሱን ይደብቃል፣ ስሜቱን ይውጣል። ምክንያቱም እነዚህ ነገሮች በየቀኑ ባብሰለሰልክ ቁጥር በዓለማችን አንደኛ ራሳቸውን ከሚያጠፉ profession ኦች ሐኪሞች ናቸው። ይሄም የራሱ ተጽዕኖ አለው። ለምን የሚያዩት የሚሰሙት ነገር ብዙ ለእንዲህ አይነት ነገር ያጋልጣቸዋልና ብዙ ገጠመኞች አሉ። ያው እንትን ዝርዝር ውስጥ መግባት ባልፈልግም አሉ በጣም የሚያሳዝኑ እንትኖች አሉ። በደም እጦት የሚሞቱ ህመምተኞች አሉ። ደም እየደሙ ደም በማግኘት ይተርፋሉ፣ ግን ስለሚያጡ ይሞታሉ። እንደዚህ አይነት በቃ አሁን ይለመዳል እና አንዳንዴ በቃ ቻል አድርገህ ደግሞ ማትረፍ የምችለውን ትሰራለህ። በዛው ልክ ያው የሚያስደስቱህም ጥሩ ጥሩ እንትኖች አሉ። አንዳንዴ ይተርፋል ብለህ በቃ በጣም ጥረት አድርገህ ሲተርፉልህ ICU ገብተው ከዛ በእግር ተራምደው መጥተው የሚያመሰግኑ ህመምተኞችን ያጋጥሙሃል። ያ በቃ ማለት ያ ነው እኛ እንትኑ ሰው ቆሞ መሄድ የማይችል ሰው በደንብ ተሽሎት መጥቶ ሲያመሰግን ሌላ ምንም የምትፈልገው ነገር የለም። ሌላው ነገር ሁሉ ትርፍ ነው። ሁለተኛ ሶስተኛ የሚመጡ ነገሮች ስለሆኑ ለእኛ success story የምንላቸው ህመምተኞቻችን ናቸው። ተሽሏቸው ኦክሲጅን ላይ ነበረ እንትን ሲል ታሞ የነበረ ድኖ ሲሄድ ይሄ ያው በአብዛኛው 67 እስከ 90% የሚሆኑ ህመምተኞች በዚህ መልኩ ነው የሚያልፉት። እነሱም ደስተኛ ናቸው፣ አመስግኖ ነው የሚሄዱት። እና አንድ እንደው ሌላ ከዚህ በፊትም አውርቼዋለሁ፣ ቅድም ከጠየከኝም ጋር አብሮ ሄዳልና በፊት intern ሆነን ህጻናት ክፍል እንሰራ ነበር፣ ያው rotate ስለምናደርግ አንድ ታማሚ ህጻን ነው፣ ያው የልብ ታማሚ ነው፣ ግን ደም የለም፣ በቃ ደም እጥረት ነበር። ደም ቢያገኝ ይተርፋል። እና ያለው አማራጭ በቃ እኔ ራሴ ሄጄ ቀይ መስቀል ሰጠው፣ ደሙ መጣ፣ ተሰጠው፣ እንትን ብሎ ተሽሎት በደንብ ድኖ ለክትትል ሲመጣ አግኝቼዋለሁ። ሁሌ እሱን አልረሳውም። በቃ ደስ የሚለኝ አጋጣሚ ስለሆነ ነው። እና እንዲህ አይነት እንትኖች አሉ። በጣም
በጣም ደስ ይላል ዶክተር። እንደው እኛ ራቅ ብለንም ስላለን ከሙያው አኳያ አንዳንዴ ከበድ ይልናል ለማየት የአደጋ አይነቶቹ ስናይ፣ ቅድም መኪና አደጋ ሲያነሱልን ነበር። እንዲሁም ደግሞ ሰው ሰራሽ አንዳንድ ጥቃቶችንም ስታይ ዘግነን ይለናል። ለምሳሌ የቅርብ ጊዜ የአሲድ ጥቃት ስናይ ማለት እንዴት እነሱ ቆሞ ያንን ሊያክሙ ቻሉ? እኛ ከርቀትም ለማየት የሚከብደን አይነት እና ያንን ስሜት እንዴት ነው? ጭካኔው ሕክምናው ጋር ኖሮ ነው ወይስ ከዛ በኋላ የሚገኘው ደስታ ስላለ ነው?
ያው እንትን factor ኦቹ ልክ ነው እንዳልከው፣ አንዳንዴ እንትን የሚልህ ስሜት አለ። እኔ ምንም አይሰማንም ብዬ እኔ አልደብቅህም፣ ግን እንዳልኩ ቻል ማድረግ አለብህ። ሰው መኪና አደጋም በለው ቅድም ያልከው የአሲድ ጥቃትም ተቃጥሎ አሁን ቤንዚን ለምሳሌ አሁን የምናየው በጣም በዝቷል። ቤንዚን በየቦታው ይቀመጣል። ያ ቤት ውስጥ ተቃጥሎ ይመጣሉ የተለያዩ ሰዎች እና የምናያቸው በጣም አሰቃቂ እንትኖች አሉ። ግን አንድ የምታስበው እዛ ጋር ቅድም እንዳልኩ መሰጠትም አለብህ። አንዳንዱ በተፈጥሮ ደም የሚፈራ ሰው አለ፣ ጨለማ የሚፈራ ሰው አለ። እንደ አይነት ሰው ከሆንክ ያው በጣም ይከብድሃል ሙያው። ግን ያንን ደግሞ የሚችል አይነት ሰው መሆን አለብህ። ጎበዝ ብትሆንም ያንን የምትፈራ ከሆነ ያው ከሙያው መራቅ ነው ያለብህ። ሁለተኛ ግን ቅድም ያልከው ከዛም በኋላ የምታያቸው ነገሮች አሉ። ይሄ ሰው ተጎድቷል፣ መርዳት አለብህ። ትንሽ ጨከን ብለህ የአንተን ስሜት ለጊዜው ገታ አድርገህ ያንን ሰው ማገዝ አለብህ። ያው ለማብሰልሰል ይደርሳል። ከረዳ በኋላ በራስህ way cope ታደርጋለህ። እነዚህ አይነት ነገሮችን deflate የምታስተነፍስበት አንዳንዱ ኳስ ላይ ይችላል፣ አንዳንዱ እንትን ሊል ይችላል። ግን በዛ way ያው ያለን ስሜት ታረግባለህ ማለት ነው እንጂ ጫና በትክክል አለው። የምታየው ነገር በተለይ አሁን ህፃናት ሲሆኑ በጣም ከባባድ አደጋ ደርሶባቸው ይመጣል። በቃ ልነግርህ አልችልም ስሜቱን፣ ግን በቃ እንትን ነው። ያንን አልፈህ አንተም ስሜታዊ ከሆንክ ብዙ ጥፋት ነው የምታጠፋው እዛ ጋር። እና ለዛ እንደዛም ሲሆን ነው ቤተሰብ አታክሙ ይባላል አይደል? በእኛ እንትን ውስጥ የአንተን ልጆች ቤተሰብ ማከም የለም፣ ስሜቱን መቋቋም ስለማትችል ነው። At least ግን ያው ሌላውን ሰው ሲሆን ቻል አድርገህ አክመህ በራስህ ወይ ደግሞ ያው ስሜትን እንትን ትላለህ።
በጣም ጥሩ። ያው ፋሲካ ላይ ነው የምንገኘው እና እስቲ ወደ ቤት ደግሞ መለስ እንበል። በዓል በምን መልኩ ነው የሚያልፈው?
እውነት ነው። ያው በዓል ያው Already እኔ ቤተሰብ መስርቻለሁ። ሁለት ልጆች አሉኝ። ለዚህ በተወሰነ መልኩ ያው እኔ በራሴ ቤት የማደርጋቸው የተወሰኑ እንትኖች አሉ። እንዲሁም ያው extended family ዎች ስላሉ እነሱንም በማየት በመጠየቅ ብዙ ጊዜ በዓል እንደዛ ነው የምናሳልፈው። ቤት ያው እንግዲህ እንደ ማንኛውም እንትን የሚደረገውን ለማድረግ እንሞክራለን። አሁን ፋሲካ ሲሆን ዶሮ ይሰራል። እንግዲህ ሌሎች ነገሮችም ለበዓል የሚያስፈልጉ ግብአቶች ይደረጋሉ። የኛ ግን ትንሽ ለየት የሚያደርገው ሁል ጊዜ ያው stand by ነህ፣ emergency ነው። በዓል ጋር ተያይዞ ደግሞ የሚፈጠሩ እንትኖች አሉ። ትንሽ I don't know ከ culture ም ሊሆን ይችላል። በዓል ጋር ተያይዞ አንዳንድ አደጋዎችም የመብዛት ነገር አለ። በዓልን ሆስፒታል ያሳለፍንባቸው ጊዜያትም አሉ። ለዚህ ሁል ጊዜ ግን ያው ግማሽ ልብህ የሆነ ቦታ ready አድርገህ ነው፣ የትኛውም ሰዓት ላይ ልትጠራ ትችላለህ፣ የትኛውም ሰዓት ላይ ልትሄድ ትችላለህ ማለት ነው። እዚህ እንደ ፖሊስ፣ እንደ ጤና ባለሙያ የኛም stand by ሆነህ፣ እንደ እሳት አደጋ stand by ሆነህ ነው የምትጠብቀው ማለት ነው። እና any casualty ጅምላ እንትን ካለ በቃ ተነስተህ መሄድ ነው። ስትመለስ ነው በዓሉ የምታከብረው ማለት ነው። Maybe ትንሽ ለየት የሚለው ከዛ ይመስለኛል እንጂ ሌላው ያው እንደ ሌላው።
መልካም። እንደ ሕክምና ውስጥ የአባወራ ሚና ላይ እንዴት ነው? ምናልባት ቅርጫ መግባቱ ላይ ሊሆን ይችላል፣ ፍየል ማረድ፣ ዶሮ ማረዱ ላይ፣ በአጠቃላይ ቤት ውስጥ ያለው የአባወራ ሚና ላይ እንዴት ነው ናት ዶክተር?
እንግዲህ እሱን ያው ባለቤቴ ብትመሰክር ይሻል ነበር፣ ያው ስለሌለች። ያው እናረጋለን፣ ቅርጫም እንገባለን። የዛው የሐኪሞች እኛ የምንኖርበት አካባቢ ተሰብስበን ቅርጫ እናረጋለን። ያው ዶሮም እንዳልኩት ይታረዳል። ያው እንግዲህ አባወራ እንደመሆኔ እኔ ነኝ የማርደው። ሌላ ያው እንግዲህ ዳቦ እንቆርሳለን። ያው እሱ ጥሩ ነው። ብቻ more ግን ያው እሷን ብትጠይቃት የተሻለ ይመስለኛል።
መልካም። ያው ባለቤትህንም ያው ብታስተዋውቀን እግረ መንገድህን ጥሩ ነው። ሌሎች ጥያቄዎችንም እንቀጥላለን።
እሺ፣ ባለቤቴ ቤተልሔም ወልደስላሴ ትባላለች። በሙያዋ ኢንጂነር ነች። አሁን የራሷን ድርጅት ከፍታ እየሰራች ነው የምትገኘው። ጎበዝ ታታሪ ሴት ነች። ያው እንግዲህ እሷን ስለሰጠኝ አመሰግናለሁ።
መልካም። እንደው ተማሪ የሆነ እዚሁ ነው የተማርከው። የግቢ ህይወት ላይ ብዙ ጊዜ የምናሳልፋቸው ነገሮች ነበሩ አይደለ? ያው አንተ ሾለክ ብለህ ቤተሰብ ጋር ሄደህ ትመጣለህ እና ያን ጊዜ እንዴት ነበረ የምታሳልፈው? እንደው የ dorm ተማሪዎች ውስጥ የነበራቸው feeling ምን ይመስል ነበረ? ይሄ በዓል በዓል ሲሆን ብዙ ጊዜ ተማሪዎች የሚቆዝሙበት ጊዜ ነው እና ያንን ጊዜ ብናስታውስ መለስ እንበል።
እውነት ነው። እኔ አንድ እንትኔ ጥሩነቱ ያው ሕክምና ረዥም ጊዜ ይፈጃል። ደግሞ እንትኑ ክረምት መውጣት ምናምን እንደ ሌላው department አይደለም። 10 ወር ተምረህ የምትወጣበት አይደለም። ረዥም ጊዜ ነው የምትማረው። 14 ወር ቀጥታ፣ የተወሰነ in between 2 ሳምንት አርፈህ ወይ ሊሆን ይችላል የምታርፍበትም ጊዜ የተለየ ነው። እንደሌላው ክረምት አትወጣም እና ይሄ ቤትን የመናፈቅ ነገር በደንብ አለ። እኔ እድለኛ ስለሆንኩ፣ እዚሁ ስለሆንኩኝ ባስፈለገኝ ሰዓት እሄዳለሁ እመጣለሁ እንጂ ጓደኞቼ ላይም ያንን ነገር በደንብ ታያለህ። ሩቅ ነው፣ የ2 ቀን የ3 ቀን መንገድ ተጉዘው እዚህ የሚመጡ ልጆች አሉና በዓልም ሲሆን ለመሄድም ካለውም ከጥናቱ ጫና አንጻር የሚቻል አልነበረም። ለእኔ ያው በዓልም በተወሰነ መልኩ ጥሩ ጊዜ ከሆነ እና exam free ከሆነ ቤት የተወሰነ ጓደኞቼን ይዘን ቤት እናከብር ነበር፣ እናት አባቴ ቤት ማለት ነው። በተወሰነ ደግሞ አንዳንዴ እንትን ይበዛል፣ exam ካለ ምናምን still እኔም library ም ገብተን ወይ ለምሳዋ ወይ ለሆነ ነገር እንወጣለን እንጂ ግቢም ያለው vibe በተለይ አሁን የዚህ የትንሳኤ በዓል ጋር ተያይዞ በጣም ደስ ይላል። ሌሊት ከቤተ ክርስቲያን መልስ ሌሊት ካፌው ላይ ይዘጋጃል ምግቦች፣ ያው የሃይማኖት አባቶች ይመጣሉ፣ በጸሎት እንትን ተብሎ ነው የሚከፈተው እና even እኔም ይናፍቀኛል ከቤት ራሱ አንዳንዴ እዚህ አድሬ ከተማሪዎቹ ጋር የምናከብርበትም ጊዜ ነበረ እና ሁለቱም vibe እዛም ያለው ቤቱም ደስ ይላል። ይሄ ደግሞ የራሱ አዲስ እንትን ስለሆነ ለእኔ ሁለቱንም እንግዲህ ያጣጣምኩ ነው የቆየሁት።
በዓል ሲሆን እንግዲህ ያው ይሄ ከሆድ ጋር ተያይዞ ህመሞች ይበዛሉ ይባላል። እንዲያው ምንድን ነው እዛ አካባቢ ያለው አመጋገባችን ነው ራሱ 2 ወርም ራሱ ማሳለፉ ማለት ነው?
አይ፣ ጥሩ ጥያቄ ነው ያነሳኸው። እና አሁን ለምሳሌ በዚህ አሁን በአብይ ጾም ጋር ተያይዞ 2 ወር ከቅባት፣ ከስጋ፣ ከእንቁላል፣ ከነዚህ እንትኖች ሰው ተቆጥቦ ነው እንትን የሚለው፣ ጾሙም አለ። ስለዚህ የራሱ የምግብ system ኣችን የሚወስዳቸው ለውጦች አሉ። በተወሰነ መልኩ አሁን ቅባት ምናምን ስለማንጠቀም የሚቀንሱ እንትኖች አሉ ማለት ነው። በተወሰነ atrophy የማድረግ እና እነዚህ እንትኖች የኢንዛይሞች production የመቀነስ ነገር አለው። ልክ ጾም ተፈቶ ደግሞ ሁሉም ሰው እነዛ ነገሮች መጠቀም ሲጀምር ያ ቁጭ ይላል፣ አይፈጭም በቶሎ። ልክ ሰዎች ይመጣሉ emergency ላይ በጨጓራ፣ ሆድ መነፋት፣ እንደዚህ አይነት ማቅለሽለሽ ነገሮች ይመጣልና ያ ከነበረው 2 ወር ካሳለፍነው ጫና አንጻር በጣም በአንዴ ደግሞ የአንጀታችንን በጣም load ስናደርገው በቅባቶች አይፈጭልንም። ስለዚህ እኔ advise ማድረገው ምንድነው፣ at least በተወሰነ መልኩ እያለማመድን ብንሄድ የነበረው ማለት ነው። አንተ ቤት ቁጭ ብለህ አንድ ሳምንት ቁጭ ብትል፣ ከዛ ተነስተህ ድንገት ልሩጥ ብትል ሰውነትህ እንደምትፈልገው አይታዘዝም አይደል? ልክ እንደዛ ነው የአንጀት እንትናችንም ሳንበላ ቆይተን በአንዴ ደግሞ ጫና ስንፈጥርበት እሱ በራሱ የሚያመጣው የጎንዮሽ እንትኖች አሉ። እንዳልከው ይመጣሉ ሰዎች፣ ጨጓራ በጣም እናያለን። ከበዓል ጋር ተያይዞ የጨጓራ የሚነሳባቸው ሰዎች አሉ። የምግብ አለመፈጨት፣ ወደታች የማለት ነገሮች አሉ። ስለዚህ እሱን እንግዲህ በዓሉን በጥሩ ሁኔታ እንዲያሳልፉ፣ ሆስፒታልን ከመምጣት እንዲታደጉ at least አመጋገባቸውን በተወሰነ መልኩ በትንሽ በትንሹ እያለማመዱ ማድረግ ጥሩ ነው።
መልካም ዶክተር፣ ጥሩ ቆይታ እያደረግን ነው። ምናልባት ትንሽ ወደ ሀገራችንም የጤና ስርዓት እንምጣና እንዴት ነው በእናንተ እይታ ስታዩት ዛሬ ላይ ሆናችሁ ዓለም የደረሰበትም እንትን አለ፣ የሕክምና ደረጃ አለ። ኢትዮጵያ በዚህ ውስጥ እንዴት ትቃኛለች?
አዎ፣ አሁን ጥሩ ጥያቄ ነው ያነሳው። እንግዲህ ለአንድ እኔ በእኔ አረዳድ ለአንድ ማህበረሰብ ያው ሰላም አለ፣ ከዛ ጤና ነው የሚቀር ሁለተኛ የሚቀጥለው። ስለዚህ ሁላችንም አንደኛ ከ prevention ጀምሮ ከመከላከል ስንነሳ ጤናችንን መጠበቅና መከላከል ስልህ ለምሳሌ መኪና አደጋን አንሳ። የመኪና አደጋ ሰው በጣም ቸልተኛ ነው። ሁሉንም ሰው አላልኩም፣ ግን በአብዛኛው የምናያቸው በጣም seat belt እንኳን ትራፊክ ፈርተን ነው አይደለ seat belt የምናደርገው፣ ለራሴ ነው የሚለውን ነገር ብዙም ሰው ከእንትን ውስጥ አይከተውም። ትራፊክ መጣ ተብሎ ነው የ seat belt የሚደረገው እና ይሄ ከጥንቃቄው ነው የሚጀምረው ስለ ጤና ስናስብ ማለት ነው። ስለዚህ የስኳር አጠቃቀማችን፣ የጨው አጠቃቀማችን፣ በየምን ያህል ጊዜ የጤና ባለሙያ ጋር ቀርበን ራሳችንን check እናደርጋለን። እኚህ ነገሮች እንደ ማህበረሰብ ለጤናችን የምንሰጠውን እንትን ያመላክታል። ስለዚህ አንድ ጤና ትልቅ ትልቅ value ነው። ሰው ጤና ሲኖረው ነው የሚሰራው፣ ጤና ሲኖረው ነው ወጥቶ የሚገባው አይደል? አንድ ቀን ሲያምህ ያለውን ስሜት ታውቀዋለህ ምን ያህል እንትን እንደሆነና ያ አንድ I think እዛ ላይ ብንሰራ ብዬ አስባለሁ። ሁለተኛ እንዳልከው የጤና ተቋሞቻችን ከሌሎቹ ሀገሮች፣ በተለይ ካደጉ ሀገሮች አንጻር ስናየው በጣም ብዙ የሚቀራቸው ግብአቶች አሉ። የጤና ባለሙያ በእርግጥ እኔ ስማር ከነበረው አንጻር አሁን ያለው በጣም ጨምሯል። ምንም ጥያቄ የለውም። እዚህ እንኳን እኛ ሆስፒታል እንኳን በትንሽ ሐኪም የተጀመረ service ነው። አሁን መቶና ከዛ በላይ የሆኑ specialist እና sub specialist ኦች ያሉበት ያ በደንብ progress አድርጓል። በዛው ልክ ግን ደግሞ ይሄ በቂ ነው ወይ? አይደለም። የኛ ሆስፒታል ወደ 10 ሚሊዮን የሚሆን ሰው በስሩ እንትን ይላልና ለዛ ሁሉ ተደራሽ የሚሆን አሁን አንድ ሰው የሆነ ነገር የለም ስትለው የት ነው የሚሄደው? አዲስ አበባ ነው የምትልከው። ምን ያህል ወጪ ያወጣል፣ ምን ያህል እንትን ያደርጋል የሚለው በራሱ በጣም ያሳስባል። እዛ ሄዶ በትክክል ሕክምናውን ያገኛል ወይ? የኛ አብዛኛው ታካሚ ከገጠር የሚመጡ ናቸው። አዲስ አበባን አይቶ የማያውቁ ብዙ ህመምተኞች ነው ያሉት እና እዚሁ በቃ እንደምታረጉ አድርጉን ብለው የሚቀሩ ህመምተኞች አሉ። ስለዚህ በተቻለ መጠን ያሉት ግብአቶች መሟላት አለባቸው። Still ሆስፒታላችን ያው አላለቀም፣ ማለቅ አለበት። የሚያስፈልጉ ግብአቶች መሟላት አለባቸው። ቅድም ያልኩ የደም እጥረት አለ። የኛ የምስራቁ ኮሪደር እንቅስቃሴ ይበዛዋል፣ መኪና አደጋ ይበዛዋል እና ደም በጣም ያስፈልገናል። ለ emergency ላይ ለ OR ደም ያስፈልገናል እና እነዚህ እንትኖች ላይ more አሁንም በርትተን መስራት አለብን ብዬ ወስዳለሁ። ከዛ ውጪ እንደ ሀገር ደግሞ በተወሰነ መልኩ እነዚህ ወደ ውጪ እንትኖች መቀነስ የምንችልባቸው፣ ታማሚዎች አሁን ወደ ህንድ ወደ እንትን ይሄዳሉ። ግን እዚሁ ሀገር ውስጥ ደግሞ ትልቅ facility ኖሮ እነዚህ ነገሮች የሚሰሩበት ማለት ነው። አሁን ለምሳሌ አሁን እኛ ጋር ይሄ non communicable disease የምንላቸው በጣም እየበዙ ነው። ሰው ካለውም የአኗኗር ዘይቤ አንጻር የልብ ድካም የምንላቸው አሁን ድንገት ነው የሚይዙት። ያው በ30 40 ደቂቃ ውስጥ እስከ አንድ ሰዓት ውስጥ ሰው ቶሎ ሕክምናውን ካላደረገ የሚያመጣው እንትን ከፍተኛ የሆነ ጉዳት ነው የሚያመጣው እና እንዲህ አይነት facility ዎች መኖር አለባቸው። ውጪ ያው በምን ያህል ደቂቃ ውስጥ መድረስ እንዳለባቸው ያውቃሉ። ህመሙ ከተሰማ በ90 ደቂቃ ውስጥ ደርሰው የልብ ቱቦ የተከፈተ ነው። እኛ ጋር ግን ያው በትንሹ በጣም በትንሹ ለመድረስ ራሱ 2 ሰዓት እና እንደዚህ ይፈጃል። እዚህ በጣም እነዚህ እንትኖች መሻሻል አለባቸው ብዬ እወስዳለሁ።
ምን ታስባላችሁ? እነዚህ ክፍተቶች ስታየው በተለይ ተወልደህ እዚህ ደረጃ የደረስክበትንም ተቋም ጭምር እያነሳ ነው። ምን ቢያደርግ ጥሩ ነው? በተቻለ መጠን የአጭር የረጅም ጊዜ ተብሎ ሊከፈል ይችላል። ምን ይሰራል?
ያው ከባድ ነው ጥያቄው። አንደኛ like እኔ የምወስደው ምንድነው ትኩረት ከ community ጀምሮ የጤናን value ያው አያውቅም ለማለት አይደለም፣ ግን ቅድም ያልኩ በ practically ነው በተግባር የምናያቸው ክፍተቶች ስላሉ አሁን early ለምሳሌ አንተ የሆነ ትኩሳት ሲሰማ ቶሎ ሆስፒታል ብትሄድ ቶሎ ወባ ሊሆን ይችላል፣ ቶሎ ትታከማለህ። ግን አንዴ ያ ወባ ተሰራጭቶ ጭንቅላት ላይ ከወጣ እኛ ጋር ብትመጣም ልናደርግልህ የምንችለው ነገር በጣም ሊገደብ ይችላል ማለት ነው። ስለዚህ በሁሉም በሽታ አንደኛ ቶሎ ወደ ጤና ተቋም ቢመጡ critical የምንላቸውን ህመምተኞች ቁጥራቸውን ይቀንሳል። ያ ተቋሙ ላይ ጫና ይቀንሳል በተዘዋዋሪ። እነዚህ አይነት ህመምተኞች nearby ሌሎች ትንንሽ facility ዎች ላይ መታከም ይችላሉ። ወደኛ ተቋም ስንመጣ ደግሞ አሁን ትልቅ ሪፈራል ተቋም ነው። ያ እንደ ስሙ ሪፈራል የሚሆን እና ትልቅ service መስጠት መቻል አለበት ብዬ አስባለሁ። ለዚህ አሁን የሚጎሉ ግብአቶችን በአንድም በሌላም መልኩ መሟላት መቻል አለባቸው። እንግዲህ ያው እንዴት ምናምን የሚሉትን ጥያቄዎች ለዩኒቨርሲቲው እንትኖች ተዋለሁ። ግን አዎ እኛ የምናያቸው እዛ ጋር blood campaign ን ማዘጋጀት ሊሆን ይችላል። መድኃኒቶችን በወቅቱና በአይነት ማቅረብ ሊሆን ይችላል። ጤና ባለሙያዎችን በደንብ መንከባከብ ሊሆን ይችላል። ያሉ infrastructure ኦችን በደንብ መያዝ ሊሆን ይችላል። እንዳልኩ አሁን ትልቁ ያለው እንኳን የኛ ሆስፒታል ሪፈራል ሆስፒታል ትልቁ ቢያልቅ ብዙ የቦታ እጥረት ይፈታልናል። OR ኣችን በጣም limited ነው ያለው space ትንሽ ስለሆነ ያንንም ተጨርሶ ወደ ስራ የሚገባበት ነገር ቢመቻች ብዬ እወስዳለሁ። በተወሰነ መልኩ ያው እነዚህ የምናነሳት።
እንደው የሕክምና ሙያ ለሙያተኛው ደስታን የሚያስገኝ ነው?
አዎ፣ ምንም እሱ ጥያቄና መልስ የለውም። ደስታን ያስገኛል። እንዳልኩ ሰው ካልወደደ ጤና ውስጥ መግባት የለበትም። በቃ እዛ ጋ ነው እንትኑ የሚያልቀው። ደስ እያለ የምትሰራው ከሆነ reward ህም የሚሆነው ያ ነገር ነው። በዛው ልክ ግን አሁንም እኔ ግልጽ ነው like ሐኪምም እንዳልኩ ቤተሰብ ያስተዳድራል፣ ስለዚህ ይህንን ነገሮች ካልተሟሉለት ሁል ጊዜ ጭንቅላቱ ጀርባ ላይ የሚቀመጡ ጥያቄዎች አሉት። እኛ እናወራለን ከጓደኞቻችን ጋር እና በትክክል እነዚህ ሐኪሞችን ብቻ አይደለም necessary ነርሶችንም፣ midwifery ዎችንም፣ ሌሎቹንም ጤና ባለሙያዎች በትክክል እና መንከባከብ መቻል አለብን። የሚያስፈልጋቸውን ነገር ማድረግ እና የሚገባቸውን ነገር ማድረግ አለብን። እነሱ በጥሩ እንትን በጥሩ አእምሮ ሲሆኑ ነው አይደል በደንብ ሙሉ ልባቸውን ሰጥተው እንትን የሚሉት። አንዳንዴ የምናያቸው ነገሮች አሉና ሌላ profession ላይ የሚሰሩ ሰዎች የተሻለ ነገር የተሻለ ህይወት ሲኖሩ ስታይ አንተም የሆነ ውስጥ የሚፈጠሩ ጥያቄዎች አሉ። ሙያውን ጥላ አትወጣም፣ ግን maybe በጎን private መስራት ሊሆን ይችላል። እንደ ገቢ የሚጨምርበት ነገሮችን ትፈልጋለህ። ያው ያለው reality ይሄ ነው እና more ሰው ወዶት ነው የሚሰራው፣ ፈልጎ ነው የሚገባው። ግን ደግሞ ከሙያው ደግሞ የሚያገኘውን feedback at least ቤተሰቡን የሚያስተዳድርበት ነገር መሆን መቻል አለበት ብዬ እወስዳለሁ።
ዶክተር እንዳው በግል ምን ያዝናናል?
አሁን ላይ የተወሰነ ጊዜ ሳገኝ ፊልሞችን፣ ፊልምም መርጬ ነው የተወሰነ መልኩ የሚያስቁ ፊልሞች ካልሆነ ብዙ ሌላ እንትኖችን አላይም። አሁን ከልጆቼ ጋር መጫወት፣ ከቤተሰብ ጋር ጊዜ ማሳለፍ ደስ ይለኛል። ጊዜም ካለኝ የተወሰነ ቦታዎችን ማየት እንደዚህ ብዙም አልተሳካልኝም፣ ግን ደስ ይለኛል። ባደርገው ደስ የሚለኝ ነገር ነው። አሁን ላይ ግን ያው ከልጆቼ ጋር መጫወት፣ ጊዜ ሳገኝ የተወሰነ ፊልም ማየት፣ ግን እንደዚህም ደግሞ ሰፊ የሆነ ጊዜ የለንም እንትን ለማድረግ። ወይ ሆስፒታል ነህ ወይ ደግሞ የምታስተምረውን ነገር ትዘጋጃለህ። ስልጠና ካለ ለስልጠና ትዘጋጃለህ። እንዲህ ሁል ጊዜ የሆነ activity ስላለ፣ ካልሆነ ደግሞ ያው research ኦችን እንሰራለን። የኛ career ኣችን የሚያድገው research ኦችንም በሰራን ስለሆነ እንዲህ አይነት research ኦች ላይ ደግሞ እንሳተፋለን እና ስልጠናዎች እንሰጣለን። በግልም እኔ አንድ የከፈትኩት ከዚህ ግቢ ተመራቂዎች ከሆነ የከፈትነው ተቋም አለ፣ የግል ተቋም ነው። ይሄ ከሆስፒታል ከምናየው ነገር ተነስተን ለ community ው የቅድመ ሕክምና እርዳታ first aid የሚሰጥ እንትን ነው። ስለዚህ እዛ ላይ በአማርኛና በኦሮምኛ መጽሐፍ አዘጋጅቼ እሱን ወደ ስልጠና ቀይረን እንሰጣለን እና ከነሱ ጋርም Blue Health ይባላል actively እንሰራለን። እዛ ላይ የተወሰነ ጊዜ ስለማጠፋ እንደዚህ ክፍተት ብዙም የለኝም። ባለኝ ሰዓት ግን እንዳልኩ ከቤተሰብ ጋር እንጫወታለን።
እንደው እንደዚህ ወደ ሙዚቃው ወደ ኳሱ ፈታ ለማለት
ኳስ አላይም፣ ኳስ አላይም። ሙዚቃም ብዙ አይደለሁም። የተወሰነ ኳስ እሑድ እሑድ መጫወት ካሉት ከጓደኞቼ ጋር እንጫወት ነበር። አሁን እንኳን እኔ active እየተጫወትኩ አይደለም። ስራ ትንሽ ጫና ሲበዛብኝ school ም ላይ ነበርኩኝ፣ የሕክምና ትምህርት ቤት ኃላፊም ነበርኩኝ እና አሁን ሰሞኑን ነው ስራ እሱን ያቆምኩት። ለዛ ትንሽ ስጨናነቅ ጊዜ አልበቃልኝና እሱን ትቼ እንጫወት ነበረ። Maybe ከዚህ በኋላ ጨዋታ
በጣም ነው የምናመሰግነው።
አመሰግናለሁ።
ውድ ቤተሰቦቻችን፣ ከዶክተር ናታን ሙሉ ብርሃን ጋር የነበረን ቆይታ ይህንን ይመስላል። ዶክተር ናታን በአሁኑ ወቅት በሀረማያ ዩኒቨርሲቲ የሕይወት ፋና ስፔሻላይዝድ ሆስፒታል ውስጥ የድንገተኛና ጽኑ ህሙማን ስፔሻሊስት ሆነው እያገለገሉ ይገኛሉ። ከዛ ባሻገር መጽሐፍቶችንም በመጻፍ ላይ የሚገኙ ባለሙያ ናቸው። ለነበረን ቆይታ ከልብ እናመሰግናለን። በሌሎች ፕሮግራሞች እንገናኛለን። ለአሁኑ ግን በዚሁ ተሰናበትን።
ምስራቅ ሚዲያ።